بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، إن شاء الله تبارك وتعالى ከዓቂደቱ الشيخ ፈኽሩዲን ኢብኒ ዓሳኪር የጀመርነውን እንቀጥላለን። ከዚህ በፊት በነበረው ደርሳችን አላሁ ተባረከ ወተዓላ የሁሉም ነገር ፈጣሪ መሆኑን ተመልክተናል። ሁሉንም የፈጠረው እሱ ነው። ከቅንጣት ነገሮች ጀምሮ ግዙፍ እስከተባሉት ሙሉ በሙሉ የፈጠረው እሱ ነው። ማንኛውም ነገር ደግሞ ውጫዊ ስራዎችም የምንላቸው ውስጣዊ ስራዎችም ሁሉም በአላህ ነው የተገኙት። በውሳኔ በራሳችን በእኛ ፍላጎት የምንሰራቸውም ያለ ፍላጎት የሚሰሩም ስራዎች ሁሉም በአጠቃላይ አላሁ ተባረከ ወተዓላ እንደሚፈጥራቸው፣ ሁሉንም ካለመኖር ወደ መኖር ያስገባው አላሁ ተባረከ ወተዓላ እንደሆነ ገልጸን ነበር። ኢንሻ አላሁ ተባረከ ወተዓላ ዛሬ ካቆምንበት የምንቀጥል ይሆናል። ወማዕና የክተሲቡሁ፣ ስለ በፍላጎት ስለሚሰሩ ስራዎች ስንገልጽ የሚፈጥረው አላህ ነው። የሰው ልጅ ድርሻ እዚህ ላይ ከስብ ብቻ ነው ብለን ነበር። የሰው ልጅ ድርሻው ከስብ ነው። ከስብ ሲባል ምንድን ነው የሚፈለግበት? ወማዕና የክተሲቡሁ ዩዓሊቁ ኢራደተሁ ወቁድረተህ። ያ ሰው፣ ይህ ክስተት የተከሰተበት ሰው ፍላጎቱን እና ችሎታውን ከዛ ነገር ላይ ያንጠለጥላል ማለት ነው። ወደዛ ነገር እንዲዞር ያደርጋል ማለት ነው። ፍላጎቱንና ችሎታውን ወደዛ በፍላጎት ወደሚሰራው ነገር ያዞረዋል። ወሁማ መክሉቀታኒ፣ ቢሆንም ሁለቱም ደግሞ ፍላጎቱም ሆነ ችሎታውም የአላህ ፍጥረት ናቸው። ፍላጎቱም የአላህ ፍጥረት ነው፣ ችሎታውም የአላህ ፍጥረት ነው። አላሁ ተባረከ ወተዓላ ነው የፈጠረው፣ ይህንም ሌላ አይፈጥረውም። ላኪን ፍላጎት የሚባል ነገር እንዳለው ነው። ልዩነቱ ይሄ ነው። ቢሃዘል ፊዕሊ፣ ከዚህ እሱ መስራት ከሚፈልገው ነገር ጋር ያያይዘዋል። እሱ መስራት ከሚፈልገው ነገር ጋር ያንጠለጥለዋል። አለዚ የቁሙ ቢልዓብዲ፣ እዚህ ሰው ላይ በሚከሰተው ነገር ወደሚከሰተው ነገር ፍላጎቱን ያዞራል፣ ችሎታውም ወደዛ ነገር ይዞራል ማለት ነው። ቢሆንም ሁለቱም የአላሁ ተባረከ ወተዓላ ፍጥረቶች ናቸው፣ ችሎታውም ሆነ ፍላጎቱ። በዚህ ነው የሚለየው። በፍላጎት የሚሰራ ይሄ ሰው ልጅ ተክሊፍ የሚደረግበት የሚጠየቅበት ስራዎች የሚለዩት ከሌሎቹ እነዚህ በፍላጎት የምንሰራቸው ስራዎች ድርሻ አለን፣ የከስብ ድርሻ ስላለ ነው ተጠያቂ የምንሆንበት። በልብ ምታችን ለምሳሌ አንጠየቅም። ያለ ፍላጎታችን በልብ በሚመጣው ነገር ወይም ኻጢር ይባላል ውልታ፣ በዛ ነገር ተጠያቂዎች አይደለንም። ላኪን እኛ በምናምንበትና ውድቅ በምናደርገው ነገር እንጠየቃለን። ምክንያቱም የምናምነው በፍላጎታችን ከፍላጎት ጋር የተያያዘ ነገር ስለሆነ ይሄ ከስብ ውስጥ ይገባል። እንዲሁም ደግሞ ያ የምንመልሰውም ነገር መጦ አናምንም ብለን ውድቅ የምናደርገውም ነገር ያ ከዚህ ጋር ከፍላጎት ጋር የተቆራኘ ነገር ስለሆነ ነው። ስለዚህ ከስብ ማለት አንድ ሰው ፍላጎቱንና ችሎታውን መስራት ወደሚፈልገው እሱ ላይ ወደሚገኘው ተግባር ማዞር ማለት ነው። ይህ ነው ከስብ የሚባለው። ሁሉም ግን የአላሁ ተባረከ ወተዓላ ፍጥረት ነው። የሚፈጥረው ይህንን ተግባር የሚፈጥረው አላሁ ተባረከ ወተዓላ ነው። እዚህ ለምሳሌ አንድ ሰው ሶላት መስገድ ፈለገ፣ ቀልቡን ፍላጎቱን ችሎታውን ወደ ሶላት ያዞራል። ወደ ሶላት ያዞርና ይሄ ሐቂቃ ሶላቱን እሱ ላይ የሚፈጥረው አላሁ ተባረከ ወተዓላ ነው። ይህንን ሶላት የሰገደው እሱ ፍላጎት ኑሮት ነው፣ ችሎታም ኑሮት ነው። ስለዚህ ከስብ ማለት ይህ ነው። ፍላጎትና ችሎታውን ወደ ሶላቱ ሲያዞር የሶላት ከስብ አለው እንላለን። የሐቂቃ ፍጥረቱ ጋር ፍጥረቱ የአላሁ ተባረከ ወተዓላ ብቻ ነው፣ ይህ ሌላ አይሆንም። የኽልቁ ላሁ ሃዘ ልፊዕለ ኸልቀን። ስለዚህ ይህንን ተግባር ይህንን ድርጊት አላሁ ተባረከ ወተዓላ ይፈጥረዋል ማለት ነው። ይፈጥረዋል ስንል ዩሕዲሱሁ ሚነል ዓደሚ፣ ካልነበር ያስገኘዋል። ፈየጅዓሉሁ መውጁደን፣ ከዛ በኋላ ያለ ነገር ይሆናል ማለት ነው። የተከሰተ ክስተት ይሆናል። አልነበረም መጀመሪያ፣ ከዛ በኋላ ተገኘ። ካለመኖር ወደ መኖር እንዲመጣ ያደርገዋል ማለት ነው። ፈላ የሕስሉ ኢላ ቢኢጃድላሂ፣ ይህም ተግባር አላሁ ተባረከ ወተዓላ ሲያስገኘው እንጂ ሊገኝ አይችልም። ወኸልቂሂ አላሁ ተባረከ ወተዓላ ሲፈጥረው እንጂ ይህ ነገር ሊገኝ አይችልም። እሱ ባይፈጥረው ኖሮ ሊገኝ አይችልም ማለት ነው። ወልዓብዱ ልሙወፈቁ ቢረሕመቲላሂ ወፈድሊሂ የንዙሩ ኢላ ልማዕና ልሐቂቂይ ሊሃዚህ ልሐረካት ወሰከናት። ስለዚህ አላሁ ተባረከ ወተዓላ በዝነቱ በችሮታው በጎን ነገር የሻለት ሰው፣ ወደ በጎ ነገር የመራው ሰው የንዙሩ ኢላ ልማዕና ልሐቂቂይ ሊሃዚህ ልሐረካት ወሰከናት፣ እኛ ላይ የሚታዩ እንቅስቃሴዎች፣ ስክነቶች እነዚህ እውነታቸው ሐቂቃቸው ምንድን ነው የሚለውን ይመለከታል። ፈአና ኢን ሐረክቱ የዲየ አሽዑሩ ቢሃዚህ ልሐረከቲ፣ ለምሳሌ እኔ እጅን ካንቀሳቀስኩኝ እጅን በማንቀሳቀስበት ጊዜ ይሄ የእጅ እንቅስቃሴ ስሜቱ ከኔ ጋር አለ። አሽዑሩ ቢሃዚህ ልሐረከቲ ወቢአነኒ ወጀህቱ ቀስዲ ሊዛሊክ፣ እጄንም ለማንቀሳቀስ ፍላጎቴን ሀሳቤን ወደዚህ ነገር አዙሬያለሁ ማለት ነው። ወላኪን አልዓቅለ ወሸርዐ የሕኩማኒ አነኒ ለስቱ ኻሊቀሃ፣ ፍላጎት ቢኖረኝም ፍላጎት ኖሮኝ እጄ እንዲንቀሳቀስ ሙከራ ባደርግም የሐቂቃ የእጁን እንቅስቃሴ የእጄን እንቅስቃሴ የፈጠረው አላሁ ተባረከ ወተዓላ ነው፣ እኔ አይደለሁም። ይህንን የእጄን እንቅስቃሴ መፍጠር የምችለው እኔ አይደለሁም። ስንት ነገራቶች እንችላለን ብለን ገብተንባቸው ቀላል የተባሉ ነገራቶች የማንችላቸው ነገራቶች አሉ። አንድ ሰው ተቀምጦ ከተቀመጠበት መነሳት የማይችልበትም አጋጣሚ አለ። መነሳት ፍላጎት እያለው ላኪን መነሳት አይችልም፣ ይተሳሰራል። ለምን? ይህን እንቅስቃሴው መፍጠር የሚችለው አላሁ ተባረከ ወተዓላ ነው። ስለዚህ እኛ አይደለንም የምንፈጥረው። የእኛ ድርሻ ምንድን ነው? ፍላጎታችን ወደዛ ነገር ማዞር ነው። ችሎታችን ወደዛ ነገር ማዞር ነው። ለዛ ነው ወላኪን አልዓቅለ ወሸርዕ የሕኩማኒ አነኒ ለስቱ ኻሊቀሃ። ትክክለኛ አእምራዊ ፍርድንም ስንመለከተው፣ ሸሪዓዊውን ውሳኔ ስንመለከተው፣ ፍርዱን ስንመለከተው እኔ የዚህ ተግባር የዚህ እንቅስቃሴ ፈጣሪ አይደለሁም። በል ሀዚህ ልሐረከቱ ለቲ ቃመት ቢ ሂየ ኸልቁላሂ፣ እኔ ጋር የተገኘው እንቅስቃሴ እጅን በማንቀሳቀስበት ጊዜ እኔ ላይ የታየው እንቅስቃሴ የአላሁ ተባረከ ወተዓላ ፍጥረት ነው ማለት ነው። የፈጠረው አላሁ ተባረከ ወተዓላ እንጂ እኔ አይደለሁም። ምክንያቱም ፍጡር ምንም መፍጠር አይችልም። ፍጡር ለአንድ ነገር መፈጠር ምክንያት ሊሆን ይችላል እንጂ ከዛ ያለፈ ነገር በራሱ ካለመኖር ወደ መኖር የሚያስገባው ነገር ምንም ነገር አይኖርም። ካለመኖር ወደ መኖር ሁሉንም ነገር የሚያስገባው አላሁ ተባረከ ወተዓላ ነው። ከአላህ በስተቀር ማንም መፍጠር የሚችል ነገር የለም። አካላችንን ካለመኖር ወደ መኖር እንዲገባ ያደረገው አላሁ ተባረከ ወተዓላ እንደሆነ ሁሉ እዚህ አካላችን ላይ የሚታዩ ነገራቶችንም ካለመኖር ወደ መኖር እንዲመጡ ያደረጋቸው አላሁ ተባረከ ወተዓላ ነው። ለምሳሌ መስማትን ብንመለከት ጆሮ ኑሮት ጆሮ መስማት የሚባለውን ነገር የምንፈጥረው እኛ አይደለንም። ማየት የሚባለውን ነገር የምንፈጥረው እኛ አይደለንም። አካላችን ላይ አላሁ ተባረከ ወተዓላ ጆሮ ሰጥቶናል፣ ዓይን ሰጥቶናል። ላኪን በዛ አይን ደግሞ እንድናይ የሚያደርገን እሱ አላሁ ተባረከ ወተዓላ ነው። አንዳንዱ አይን ብሌኑን ስንመለከት ምንም በሽተኛ አይመስልም፣ ላኪን ማየት የማይችል አለ። ጆሮ ክፍለ አካሉ ኖሮት ምንም መስማት የማይችል አለ። ምክንያቱም መስማቱንም ማየቱንም የሚፈጥረው አላሁ ተባረከ ወተዓላ ነው። ይህንን ክፍለ አካሉን ጆሮውን የፈጠረው አላሁ ተባረከ ወተዓላ እንደሆነ ሁሉ የአይን ብሌናችን የፈጠረው አላሁ ተባረከ ወተዓላ እንደሆነ ሁሉ በእነዚህ ክፍለ አካላቶች ማየት የሚባለውንም ነገር የሚፈጥረው አላሁ ተባረከ ወተዓላ ነው። እጅን የፈጠረው እሱ እንደሆነ ሁሉ የእጅንም እንቅስቃሴ የሚፈጥረው አላህ ነው እንጂ እኔ አይደለሁም። እግሬን የፈጠረው አላሁ ተባረከ ወተዓላ እንደሆነ ሁሉ በእግሬ መራመድን የሚፈጥረው አላሁ ተባረከ ወተዓላ ነው እንጂ እኔ አይደለሁም። እኔ ምንም መፍጠር አልችልም። እኔ ፍጡር ነኝ። ፍላጎት ግን አለኝ። ፍላጎት ስላለኝ ያ በፍላጎቴ የሆነ ነገር ለማድረግ ልሞክር እችላለሁ። ያ ነገር አላሁ ተባረከ ወተዓላ እንዲሁን ሽቶ ከሆነ ይገኛል፣ ይከሰታል። ሀሳብም ነበረኝ፣ ፍላጎትም ነበረኝ፣ ወደዛ ነገር ችሎታዬንም አዙራለሁ። አላሁ ተባረከ ወተዓላ እንዲገኝ ሽቶ ከሆነ ይገኛል፣ ካልሆነ ሊገኝ አይችልም። የሁሉም ነገር ፈጣሪ አላሁ ተባረከ ወተዓላ ስለሆነ ስለዚህ ይህ ነው፣ በዚህ መልኩ ነው የሚጠቃለለው። በፍላጎትና ያለ ፍላጎት የሚሰሩ ስራዎች ልዩነታቸው ይሄ ነው። የልብ ምታችንና የእጃችን እንቅስቃሴ የሚለየው በዚህ ነው። የልብ ምታችን ያለ ፍላጎት የሚከሰት ነገር ነው። የእጃችን እንቅስቃሴ ግን በፍላጎታችን የምናንቀሳቀሰው ነው። ሁለቱንም ግን የፈጠራቸው አላሁ ተባረከ ወተዓላ ነው።
እንዲሁም ውስጣዊ ውጫዊ ስራዎችን የሚሉትን ስንመለከታቸው ሁሉንም የፈጠረው አላሁ ተባረከ ወተዓላ ነው። መጠን ያላቸውንም የዚያ የመጠኑም ባህሪ የሚፈጠረው አላሁ ተባረከ ወተዓላ ነው። ከአላህ በስተቀር ምንም የሚፈጥር ነገር የለም ማለት ነው። ከዛ ምን ይላሉ ሼክ ፈኽሩዲን ኢብኑ ዓሳኪር አስከትለው? حي قيوم لا تأخذه سنة ولا نوم። ስለ ጌታቸው ስለ አላሁ ተባረከ ወተዓላ እየገለጹ ነው። حي ጌታችን አላሁ ተባረከ ወተዓላ ህያው የሆነ ጌታ ነው። قيوم በራሱ የተብቃቃ የማይጠፋ የሆነ ጌታ ነው። لا تأخذه سنة ولا نوم። አላሁ ተባረከ ወተዓላ የሚተኛ አይደለም። ጌታችን የሚተኛ አይደለም፣ የሚያንጎላችም አይደለም። አላሁ ተባረከ ወተዓላ ከዚህ ነገር የጠራ የሆነ ጌታ ነው። ይህ ደግሞ በቁርአንም የመጣው ነው። አያቱል ኩርስይ ላይ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم ከሚለው ከዚህ አያ የተወሰደ ነው ማለት ነው። الشرح أن الحي إذا أطلق على الله معناه من له الحياة الأزلية። ከዚህ ጋር አላሁ ተባረከ ወተዓላን ሐይ ነው ብለናል። ሐይ ነው ስንል፣ ህያው ነው ስንል የሚፈለግበት ምንድን ነው? إذا أطلق على الله ለአላህ ከሆነ የሚፈለግበት من له الحياة በህያውነት የሚገለጽ ማለት ነው። ሐይ ማለት በህያውነት የሚገለጽ፣ ላኪን ሰውንም ሐይ ስንል በህያውነት የሚገለጽ ማለት ነው። የሆነ እንስሳንም ሐይ ነው ስንል በህያውነት የሚገለጽ ነው ማለት ነው። ከዚህ ጋር ስለ አላሁ ተባረከ ወተዓላ እየተናገርን ነውና አላሁ ተባረከ ወተዓላ ደግሞ ጅማሬም ፍጻሜም ስለሌለው፣ ባህሪያቶቹም ጅማሬም ፍጻሜም ስለሌላቸው ሐይ ነው ስንል የሚፈለግበት አልሐያቱል አዘልያ ጅማሬ የሌለው ህያውነት ነው የሚፈለግበት። ምክንያቱም የእኛ ህያውነት ጅማሬ ያለው ነው፣ ፍጻሜ ያለው ነው። የአላሁ ተባረከ ወተዓላ ህያውነት ግን ጅማሬ ያለው አይደለም። ለዚህ ነው አልሐያቱል አዘልያ አዘልይ የሆነው አዘልይ በሆነ ህያውነት፣ ጅማሬ በሌለው ህያውነት ይገለጻል የምንለው። አለቲ ለይሰት ቢሩሒን ወለሕሚን የህያውነቱ ደግሞ የአላሁ ተባረከ ወተዓላ ህያውነት እንደኛ ህያውነት አይደለም። የእሱ ህያውነት በሩህ አይደለም። የኛ ህያውነት በሩህ ይሆናል። የአላሁ ተባረከ ወተዓላ ህያውነት ግን በሩህ አይደለም። ወለሕሚን በስጋም አይደለም። ወደሚን በደምም አይደለም። በቁርአን የመጣልን አላሁ ተባረከ ወተዓላ በህያውነት እንደሚገለጽ ነው። ህያውነቱ ደግሞ የእኛን ህያውነት እንደማይመስል አላሁ ተባረከ ወተዓላ ለይሰ ከሚስሊሂ ሸይ ብሎ አስረድቶናል። ፍጹም አምሳያ የለኝም ብሏል። ስለዚህ ህያውነቱ ከእኛ ህያውነት የተለየ ነው ማለት ነው። የእኛ ህያውነት በደም በስጋ በአጥንት በተለያዩ ክፍል አካላቶች የሚገኝ ቢሆንም የአላሁ ተባረከ ወተዓላ ህያውነት ግን እንደኛ በሩህ አይደለም፣ እንደኛ በስጋ በደም አይደለም። ወአመል ቀዩም ቀዩም ስንል ደግሞ ፈማዕናሁ ሙደቢሩ ልኸላኢቅ ፍጡራኖችን የሚያስተዳድር የሚያስተናብር የሆነ ጌታ ማለት ነው። ለይሰ ማዕናሁ አነሁ ቃኢሙን ፊ ዒባዲሂ ቀዩም ሲባል ከሰዎች ወይም ባሪያዎች ውስጥ የሰረጸ ማለት አይደለም፣ ወይም ሰርጎ የገባ ማለት አይደለም። አላሁ ተባረከ ወተዓላ ማረፊያ መስረያ የሚያስፈልገው ጌታ ስላልሆነ በዚህ የሚገለጽ ጌታ አይደለምና የፍጡራኖች ላይ ፍጡራኖች ውስጥ ገብቶ የቆመ ወይም የሰረጸ ማለት አይደለም የሚፈለግበት። أنه ليس معناه أنه قائم في عباده يحل فيهم ፍጡራኖች ውስጥ የገባ ነው ማለት አይደለም የሚፈለግበት። ወፈሰረ ባዕዱሁም እንደገለጽ ነው አልቀዩም ማለት ሙደቢሩ ልኸላኢቅ ነው። ወይም ደግሞ አንዳንድ ዑለማዎች እንደፈሰሩት አልቀዩም ማለት አዳኢም አለዚ ላ የዙል። አንዳንዶች የፈሰሩት ወፈሰረ ባዕዱሁም አልቀዩመ ቢዳኢም አለዚ ላ የዙል የማይጠፋ ዘላለማዊ የሆነ ጌታ ማለት ነው ብለዋል። ስለዚህ ቀዩም የሚለው በዘላለማዊነት የሚገለጽ ይሆናል ማለት ነው። አላህ ቀዩም ነው ስንል ዘላለማዊ ነው፣ ፍጻሜ የለውም። ወሲነቱ ማዕናሃ ኑዓስ ሲና ስንል ላ ተእኹዝሁ ሲነቱ ወላ ነውም ብለናል። ሲና የሚባለው ኑዓስ ነው፣ ማንጎላጀት የሚባለው ነው ወይም ማንቀላፋት። ወነውሙ ከእንቅልፍ እንግዲህ አላሁ ተባረከ ወተዓላ እንቅልፍም የለበትም ማንጎላጀትም የለበትም ከተባለ ልዩነቱ ምንድን ነው? ወነውም የኩኑ ቢሐይቱ የጊቡ ዓቅሉ ሸኽሲ የተኛው ሰው እንቅልፍ የሚባለው የተኛው ሰው አቅሉ በሚጠፋበት መልኩ አቅሉ ይርቃል።
አቅሉ ይርቅና ወላ የስመዑ ከላመ መን ዒንደሁ፣ በዙሪያው ያሉትን ሰዎች ድምፅ መስማት አይችልም፣ ወይም በዙሪያ ያሉትን ድምፅ መስማት አይችልም ማለት ነው። መስማት በዙሪያው ያለውን ድምፅ ካልሰማ ነውም ይባላል፣ እንቅልፍ ይባላል። ይህ ሲና የምንለው ግን፣ ማንቀላፋት የምንለው ግን በዙሪያው ያለው ድምፅ ይሰማናል፣ ላኪን መለየት የማንችልበት ከሆነ ነው። ድምፁ እየተሰማ የተባለው ምንድን ነው ብንባል መመለስ የማንችልበት የማንረዳው ድምፅ ብቻ ይሆናል ማለት ነው። በዚህ መልኩ ከሆነ ሲናህ እንለዋለን። ሙሉ በሙሉ ድምፁም የማይሰማ ከሆነ ነውም ይባላል። አላሁ ተባረከ ወተዓላ ከሁለቱም የጠራ የሆነ ጌታ ነው። ፈላሁ ተባረከ ወተዓላ ሙነዘሁን አን ዛሊከ፣ አላህ ከዚህ ሁሉ የተጠራራ የሆነ ጌታ ነው። ከማ ቃለ ፊ አየት ልኩርሲይ አላሁ ላ ኢላሃ ኢላ ሁወ ልሐዩ ልቀዩም ላ ተእኹዙሁ ሲነቱን ወላ ነውም። አላህ በዚህ አየቱል ኩርሲይ ላይ አላህ ላ ኢላሃ ኢላ ሁወ፣ ከሱ በስተቀር ምንም ጌታ የለም። አልሐዩል ቀዩም፣ ህያውና ቀዩም የሆነ ጌታ ነው። ላ ተእኹዙሁ ሲነቱን ወላ ነውም፣ ማንጎላጀትም ሆነ እንቅልፍ የሌለበት ከዚህ ሁሉ የተጠራራ የሆነ ጌታ መሆኑን ገልጾልናል ማለት ነው። ካፍታ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰለላሁ ወሰለም ዓላ ረሱሊላህ። ተመልሰናል። الشيخ ፈኽሩዲን ብኑ ዓሳኪር ረሒመሁላህ ምን ይላሉ? ዓሊሙል ገይቢ ወሸሃዳ። አሁንም ስለ አላህ እየገለጹ ነው። ዓሊሙል ገይቢ፣ ስውር የሆኑ ነገራቶችን አዋቂ የሆነ ጌታ ነው። ከኛ የራቁ ነገራቶችን፣ የሩቅ ሚስጥር የሚባሉትን እነሱን አዋቂ የሆነ ጌታ ነው። ወሸሃደቲ፣ ግልጽ የሆኑትን ቅርብ የሆኑትንም አዋቂ የሆነ ጌታ ነው። የቅርቡንም የሩቁንም አዋቂ፣ ከኛ አንጻር ሲታይ ለእኛ ቅርብ የሚባለው፣ ለእኛ ሩቅ የሚባለው፣ ከኛ የተሰወረ የሚባለውን ሁሉ አዋቂ የሆነ ጌታ ነው እንጂ ከእሱ አንጻር አይደለም። አላሁ ተባረከ ወተዓላ ምንም የሚሰወርበት ነገር ስለሌለ ለእኛ ስውር የሚባለውንም ቅርብ የሚባለውንም ሁሉንም አዋቂ የሆነ ጌታ ነው። ላ የኽፋ ዐለይሂ ሸይኡን፣ ከሱ የሚሰወር ምንም ነገር የለም። ከሱ የሚደበቅበት ነገር የለም። ፊል አርዲ፣ ምድር ውስጥም ቢሆን ከሱ የሚደበቅ ነገር የለም። ምድርን አዋቂ ነው። ምድር ውስጥ ያሉትን ነገራቶች እያንዳንዱን ነገር አዋቂ የሆነ ጌታ ነው። ወላ ፊ ሰማ፣ ሰማይ ውስጥም ያለውን አዋቂ የሆነ ጌታ ነው። የዕለሙ ማ ፊል በሪ ወልበሕር፣ ሰማያትንም አዋቂ የሆነ ጌታ ነው። ሰማይ ውስጥንም አዋቂ የሆነ ጌታ ነው ካሉ በኋላ የዕለሙ ያውቃል ይላሉ። ማ ፊል በሪ ወልበሕር፣ የብስ ላይ ያለውንም ባህር ላይ ያለውንም አዋቂ የሆነ ጌታ ነው። የብስ ላይ ብዙ ነገራቶች አሉ። የብስን አዋቂ የሆነ ጌታ ነው። የብስ ላይ ያሉትን ነገራቶች አዋቂ የሆነ ጌታ ነው። ወልባሕሪ፣ ባህሮችም ውቅያኖሶችም ውስጥ ያለውን ሁሉ አዋቂ የሆነ ጌታ ነው። ወማ ተስቁጡ ሚን ወረቀትን ኢላ ያዕለሙሃ፣ ከዛፍ የሚረግፉ ቅጠሎችን ሳይቀር ሁሉ እያንዳንዱን ነገር አዋቂ የሆነ ጌታ ነው። ከሱ የሚሰወር ነገር የለም። ወላ ሐበትን ፊ ዙሉማት ልአርዲ፣ ምድር ውስጥ ያሉ ፍሬዎችንም አዋቂ የሆነ ጌታ ነው። ወላ ረጥቢን፣ ጨለማ ምድር ላይ ጨለማ ቦታ ውስጥ ያሉትን ጥቃቅን ነገራቶች ሳይቀር አዋቂ የሆነ ጌታ ነው። ወላ ረጥቢን ወላ ያቢሲን፣ እርጥብ የተባሉትንም ደረቅ የተባሉትንም እያንዳንዱን ነገር ኢላ ፊ ኪታቢን ሙቢን፣ ይህን ሁሉ አዋቂ የሆነ ጌታ ነው። አዋቂ ከመሆኑ ጋር ደግሞ ለውሑል ማሕፉዝ ላይ እነዚህ ነገራቶች፣ ምድር ላይ የሚከሰቱ ነገራቶች ተመዝግበዋል እያሉ ነው። አላሁ ተባረከ ወተዓላ ሁሉንም ነገራቶች አዋቂ የሆነ ጌታ ነው። ሁሉንም ያውቃል። ምድር ላይ ያሉትን፣ የብስ ላይ ያሉትንም፣ እንዲሁም ባህር ውስጥ ያሉትንም ሁሉንም አዋቂ የሆነ ጌታ ነው። ከዚህ ተጨማሪ ደግሞ ለውሑል መሕፉዝ ላይ እነዚህ ነገራቶችም ተጽፈዋል። ለውሑል መሕፉዝ ላይ የተጻፉት ዱንያ እስከምታልቅ ያለው ነው። ዱንያ እስከምታልቅ ያለው፣ ከዱንያ መጀመር ጀምሮ እስከ ፍጻሜዋ ያለው ለውሑል መሕፉዝ ላይ ተጽፏል። የአላሁ ተባረከ ወተዓላ እውቀት ግን በዚህ የተገደበም አይደለም። ዱንያ እስከምታልቅ ያለውን ብቻ አይደለም፣ ከዛ በኋላ ያለውን ሁሉ አዋቂ የሆነ ጌታ ነው። አሓጠ ቢኩል ሸይኢን ዒልማ፣ እውቀቱ ሁሉንም ነገር ያካበበ ነው። ወአሕሳ ኩለ ሸይኢን ዐደዳ፣ የሁሉንም ነገር ቁጥር ዝርዝሩን አላሁ ተባረከ ወተዓላ አዋቂ የሆነ ጌታ ነው።
الشرح أن الله تعالى يعلم الأشياء جملة وتفصيلا። ከዚህ ከጠቀስነው ሁሉ የሚፈለግበት ምንድን ነው? አላሁ ተባረከ ወተዓላ ነገራቶችን ሁሉንም ነገራቶች በዝርዝርም በጥቅልም አዋቂ የሆነ ጌታ ነው። የሰው ልጅ ስንል ጥቅል ነው። የሰው ልጅ እንዳለ፣ የሰው ልጅ የሚባል እንዳለ አዋቂ የሆነ ጌታ ነው። በዝርዝርም ምን ያህል የሰው ልጆች አሉ፣ ምን ያህል የሰው ልጆች በአሁኑ ሰዓት ይኖራሉ፣ ከዚህ በፊትስ ምን ያህል ኖረዋል የሚለውን በአጠቃላይ አዋቂ የሆነ ጌታ ነው። يعلم ما كان أي ما وجد፣ ከዚህ በፊት የተከሰቱ ክስተቶችን አዋቂ የሆነ ጌታ ነው። ከኛ በፊት የነበሩ ህዝቦች ምን ምን ናቸው? ከኛ በፊት የነበሩ ነገራቶች ምን ምን ናቸው? ምን ምን ተከስቷል የሚለውን እያንዳንዱን ነገር አዋቂ የሆነ ጌታ ነው። ለዚህ ቁርአን ብቻ በቂ ነው። ቁርአን ስንመለከት ውስጡ ላይ ከኛ በፊት የነበሩ ኡማዎች ብዙ ታሪኮች ተዳስሶልናል። ቁርአን ውስጥ ተገልጾልናል። አላሁ ተባረከ ወተዓላ ከኛ በፊት የነበሩትንም ነገራቶች በሙሉ በዝርዝር አዋቂ የሆነ ጌታ ስለሆነ ነው። ወየዕለሙ ማ የኩኑ አይ ማ ሰዩጀዱ፣ ወደፊት የሚሆነውንም ነገር አዋቂ የሆነ ጌታ ነው። አላሁ ተባረከ ወተዓላ ወደፊት የሚከሰተውን ክስተት የሚገኙ ነገራቶችን አዋቂ የሆነ ጌታ ነው። ሐታ ነዒሙል ጅናኒ አለዚ የተዋላ ወላ የንቀጢዑ ዓሊመሁ ፊል አዘል፣ ወደፊት የሚመጣው የጀነት ጭራሽ ፍጻሜ የሌለው አንዱ ሌላውን እየተከተለ ሁሌ የሚመጣው የማያልቀው የጀነት ጸጋ ሳይቀር አላሁ ተባረከ ወተዓላ ጅማሬ በሌለው እውቀቱ አውቆታል። የጀነት ኒዕማ ፍጻሜ የለውም። ምግቡም ፍጻሜ የለውም። ደስታዎቹም ሁሉም ፍጻሜ የለውም። አንዱ አንዱን እየተከተለ ፍጻሜ እንኳን ባይኖረውም ይህንን ነገር ጅማሬ በሌለው እውቀቱ አውቆታል ማለት ነው። አላሁ ተባረከ ወተዓላ የዕለሙ ልዋጅበ ዋጅበን፣ ዋጅብ የሆኑ ነገራቶችን መኖራቸውን እንጂ መጥፋታቸውን አቅላችን የማይቀበላቸውን ነገራቶች፣ እነዚህ ነገራቶች ያሉ የማይጠፉ ነገራቶች መጥፋታቸውን አቅል የማይቀበላቸው ነገሮች መሆናቸውን አላሁ ተባረከ ወተዓላ ያውቃል። ወልጃኢዘ ጃኢዘን፣ ጃኢዝ የሆኑ ነገራቶች ይህ ማለት መገኘታቸውንም መጥፋታቸውንም የኛ የሰው ልጆች አቅል የሚቀበላቸውን ነገራቶችም እነዚህንም ጃኢዝ መሆናቸውን አዋቂ የሆነ ጌታ ነው። ወልሙስተሒለ ሙስተሒለን፣ ሙስተሒል የሆኑ ነገራቶች ደግሞ ሙስተሒል መሆናቸውን የማይገኙ ሊገኙ የማይችሉ ነገራቶች እንደማይገኙ አዋቂ የሆነ ጌታ ነው። እንግዲህ ዋጂብ የምንለው ለምሳሌ አላሁ ተባረከ ወተዓላ መኖሩ ዋጅቡል ውጁድ ነው እንላለን። አላህን ዋጅቡል ውጁድ ነው ስንል መጥፋቱን ጭራሽ አእምሮ የማይቀበለው ነገር ነው፣ ሊጠፋ የማይችል ነገር ነው ማለት ነው። ይህ ዋጅብ መሆኑን አላሁ ተባረከ ወተዓላ ያውቃል። ሙስተሒል የምንለው ደግሞ በተቃራኒው ሊገኝ የማይችል ነገር ነው፣ መገኘቱን አቅላችን የማይቀበለው ነገር ነው። ለአላህ አጋር መኖር፣ ልጅ መኖር፣ እነዚህ የመሳሰሉ ነገራቶች ሊሆኑ የማይችሉ ነገራቶች ናቸው፣ ሊከሰቱ የማይችሉ ነገራቶች ናቸው። ሙስተሒል እንላቸዋለን። ሊከሰቱ የማይችሉ ነገራቶች መከሰታቸውን አቅል የሰው ልጅ አእምሮ ሊቀበላቸው የማይችሉ ነገራቶች እነዚህ ሙስተሒል እንላቸዋለን። ሙስተሒሉንም ዋጅቡንም ጃኢዙንም አዋቂ የሆነ ጌታ ነው። ወሁወ ሱብሓነሁ ወተዓላ ዓሊሙን ቢዛቲሂ፣ ጌታችን አላሁ ተባረከ ወተዓላ እውኑን አዋቂ የሆነ ጌታ ነው። ዛቱን ሐቂቃውን አዋቂ የሆነ ጌታ ነው። ወቢሲፋቲሂ፣ ሲፋቶቹንም አዋቂ የሆነ ጌታ ነው። ሲፋቶቹን አዋቂ የሆነ ጌታ ነው። ወቢማ ዩሕዲትሁ ሚን መክሉቃቲሂ፣ ከፍጡራኖች ደግሞ የሚያስገኛቸውን ነገራቶች አዋቂ የሆነ ጌታ ነው። ቢዕልሚን ዋሂድ። ይህ ሁሉ እንግዲህ የሚታወቁ ነገራቶች ዝርዝር ቢኖራቸውም እውቀቱ ግን ብቸኛ የሆነ የማይቆራረጥ እውቀት ነው። የኛ እውቀት የሚቆራረጥ የሚሸራረፍ ነው። ለምንድነው የሚቆራረጠው? የኛ እውቀት ጅማሬ ስላለው ነው። ጅማሬ ያለው ነገር ይሸራረፋል፣ ይቆራረጣል። የሆነ ነገር የማናቅ ከሆነና ከዛ በኋላ ስንማረው የሆነ እውቀት ይሆናል። ከዛ ሌላ ጊዜ ደግሞ የሆነ ነገር ስንማር የሁለተኛ እውቀት ይሆናል እያለ የሚቆጠርና የሚሸራረፍ ይሆናል ማለት ነው። የአላሁ ተባረከ ወተዓላ እውቀት ግን ዋሂድ ነው። ዛቱ ዋሂድ እንደሆነ ሁሉ ሲፋውም ዒልሙም ዋሂድ ነው እንላለን። ዒልሙ ዋሂድ ነው የሚባለው የሚከፋፈል የሚቆራረጥ አይደለም፣ እንደኛ እውቀት አይደለም። እኛ ማዕሉማቶች የሚከፋፈሉ ናቸው። የሰው ልጅ የሚባል አለ፣ ይሄ ማዕሉም ነው። መላኢካዎች የሚባሉ አሉ፣ ጅን የሚባል አለ። እነዚህ ነገራቶች ማዕሉማቶች ይባላሉ። ማዕሉማቶች ሙተዓዲድ ቢሆኑም፣ የሚቆጠሩ የሚከፋፈሉ ነገራቶች ቢሆኑም የአላሁ ተባረከ ወተዓላ እውቀቱ ግን የሚከፋፈል እውቀት አይደለም። ዋሂድ የሆነ ብቸኛ እውቀት ነው። አዘልይን ጅማሬ የሌለው እውቀት ነው። እውቀቱ ጅማሬ ያለው አይባልም። የኛ እውቀት ጅማሬ ያለው፣ እውቀታችን ጅማሬ ያለው፣ በልጅነታችን ከእናታችን ሆድ እንደወጣን የምናውቃቸው ነገራቶች አይኖሩም። ከዛ ቀስ በቀስ እያደግን ስንሄድ አንዳንድ ነገራቶችን ማወቅ እንጀምራለን። እየጨመርን ስንሄድ እውቀታችን እየጨመረ ይሄዳል። የአላሁ ተባረከ ወተዓላ እውቀት ግን እንዲህ አይደለም። ጅማሬ ያለው አይደለም። አበድይን ፍጻሜ አለው የሚባል አይደለም። የአላሁ ተባረከ ወተዓላ እውቀት ፍጻሜ የለውም። ላ የተገየር የሚለዋወጥ የሚቀያየርም አይደለም። እውቀቱ የሚጨምር የሚቀንስም አይደለም። እውቀቱ የሚለዋወጥ አይደለም። የኛ እውቀት ነው፣ ይጨምራል፣ ይቀንሳል። ያላወቅነውን ነገር ስንማር እውቀታችን እየጨመረ ይሄዳል። ያን ያዝነውን ነገር ደግሞ እየረሳነው ስንሄድ ደግሞ እውቀታችን እየቀነሰ ይሄዳል። ስለዚህ የኛ እውቀት መጨመርና መቀነስን ይቀበላል ማለት ነው። የአላሁ ተባረከ ወተዓላ እውቀት ግን የሚጨምርም የሚቀንስም አይደለም። ምክንያቱም ያላወቀው አዲስ የሚጨመር ነገር የለም። ሁሉን አዋቂ የሆነ ጌታ ነው ብለናል። እውቀቱም ጅማሬ የለውም ብለናል። ስለዚህ እውቀቱ የሚጨምር የሚቀንስ አይደለም፣ ጅማሬም ፍጻሜም የለውም፣ አይለዋወጥም ማለት ነው። በዚህ መልኩ ነው ዑለማኡ ተውሂድ ስለ አላሁ ተባረከ ወተዓላ ዒልም ያብራሩልን። ኢንሻአላህ ቀጣዩን በቀጣይ ክፍል ይዘን እንቀርባለን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።